እንደ ጠቅላላ በዓለምም አቀፍ ደረጃ በአፍሪካም በሀገርም እንደ ዞንም ስናየው የአይን ሞራ ግርዶሽ የመጀመሪያው የአይነ ስውርነት ደረጃ የሚይዘው leading cause of blindness የምንለው የሚድነው አይነት የአይነ ስውርነት የሚያመጣ ነው። እሱም መድኃኒቱ ያው በኦፕራሲዮን ነው። ይሄ ዘመቻ የአይን ሞራ ግርዶሽ ዘመቻ ነው ጥሪ የተደረገው፣ ያው በበጎ ፈቃድ ተወላጆች ነው እየተዘጋጀ ያለው። ወደ 300 በላይ የአይን ሞራ ቀዶ ሕክምና ይደረጋል ተብሎ ታስቦ ነው ፕላን የተደረገው። ስለዚህ አሁን ሁለተኛ ቀናችን ነው። ያው ጥሩ እየሄደ ነው። ከ60 በላይ በአንድ ቀን ተሰርቷል። ትናንትና ማለት ነው የተጀመረው። እንደዚህ ነው እቅዳችን። ድጋፉ የተገኘው በዚህ ከተማ ተወልደው ያደጉ፣ በዳግማዊ ቴዎድሮስ ተምረው የወጡ አንዱ የአይን ሐኪም ዶክተር ማንደፍሮ፣ ሁለተኛው ደግሞ ነብዩ ታደሰ የጋዜጠኛ ሙያ ያለው ተወላጆች ናቸው። እነሱም ከሩሲያ፣ I think ሩሲያ ይመስሉኛል። ከነሱ በኦርቶዶክስ ተከታይ እምነት ተከታይ መነኩሴዎች የተገኘ የውጭ ዜጋ ድጋፍ ነው። እነሱ ናቸው አስተባብረው ይሄንን ዘመቻ ሊያካሂዱ ለኛ ደውለው ሰው ቀጥሩልን በማለት ያው አካባቢያቸውን ለመርዳት ያደረጉት እንትን ነው። ይሄ በጣም ትልቅ ነገር ነው ያገዙት ለአካባቢ፣ ለሕዝባቸው፣ ለወገናቸው። ይሄ በግል ስናየው በአዲስ አበባ ብናይ በ private ወይም በግል ክሊኒክ እስከ 15 20 ሺህ ብር ነው የሚሰራው። በቅርባችን ባህር ዳር ቢነድ 3000 እስከ 5000 ባለው እንደየ ክሊኒኩ ደረጃ ይሆናል። በእኛ ሆስፒታል እንኳን በትንሹ ከ400 እስከ 800 የሚሆን በእኛ ሆስፒታል እንኳን የምንሰራው ማለት ነው።
ድጋፉን ያደረገችልን አንዲት መነኩሴ ነች። የሶሪያ ኦርቶዶክስ መነኩሴ ነች። ለኢትዮጵያ እንዲሁም ደግሞ አጠቃላይ ለኢትዮጵያ ኦርቶዶክስ ቤተክርስቲያንና ለኢትዮጵያውያን በአጠቃላይ መልካም አመለካከት አላት። በተለያየ ጊዜ ኢትዮጵያ ውስጥ ትመጣለች። ይሄኛው ወደ አምስተኛ ጊዜዋ ነው ስትመጣ። ድርግ ስትለን እንደዚህ ማድረግ እንችላለን የሚል ቀና ሀሳብ ሰጠናት። እሷም ደግሞ ሀሳቡን ወስዳ ለጓደኞቿ አካፍላ ይሄ ነገር እንግዲህ ተግባራዊ እንዲሆን በገንዘብ የደገፈችን ሲስተር ሀቱና ዶጋን የምትባል የሶሪያ መነኩሲት ግን የምትኖረው ደግሞ ጀርመን ሀገር ያለች የኦርቶዶክስ እምነት ተከታይ ነች። አሁን እየሰሩ ያሉት ዶክተር ማንደፍሮ ስንታየውና እዚህ ሆስፒታል ውስጥ የሚሰራው ዶክተር ማቲያስ ናቸው። ጎንደርም አሉ፣ አዲስ አበባም አሉ የአይን ሐኪሞች። እነሱን አስተባብረን ይዘን መምጣት እንችላለን፣ በነፃ ማለት ነው። እኛ ገንዘብ የለንም፣ ያለችን እውቀት ነው፣ ጉልበት ነው የሚኖረን፣ ጊዜ ነው የሚኖረን። ነገር ግን ከዚህ የምንረዳው ነገር አቅምን፣ ገንዘብን፣ ጉልበትን፣ ጊዜን በደንብ አንድ ላይ ካጣመርከው ትልቅ ነገር መስራት ትችላለህ ማለት ነው። እንደዚህ
ቱማ ፊት ቤተሰቤንም አለየው ነበረ። ቤተሰቤንም አለየው ነበረ። እዚያው ተቀምጬ መበላውን መጠጣውን ቤት እየተረገጥኩኝ የምበላውን ሁላ አላየው ብዬ ነበረ። አሁንማ ወርቅ ነገር ሆኖ እንኳን የቤተሰቤን እንዲያው ምን እናንተን ሁላ እንዲያው ወርቅ ሆኖ የማያችሁ እና የተባረከ የተቀደሰ እግዚአብሔር በሰማይም መቼም ተብሎ ተብሎ በሰማይ ሞት አይቀርምና እንዲያው በሰማይ ብርሃኑን እንደዚያው ይስጣችሁ።
እኔ ጥሩ ነበር ስለ አይኗ ተብዬ ባይን ወጣልኝ። በንባውም ዘመድ ስጨርስ በንባውም በምኑም በምኑም ሟምቶ አለቀ። የሐምሌ አቦለት ብቻዬን እንዲያው ደጃፍ ተቀመጥኩበት ተጠልዬ ቁጭ አልኩ። ውሃና ሳሙና ወጥቼ ብታጠብ ባዶ ባዶ ባዶ። ከዚህ ወዲህ የእድሜ ገደብ ነው ብዬ አልሄድም ሐኪም ብዬ ቀረሁ። ነይ ነይ ተብዬ መጣሁ። እግዚአብሔር ይባርካቸው፣ ከበከቡኝ፣ ጥሩ አድርገው ሰሩኝ። ይህንን የዛሬ 2 ወር የጀመርኩ አልጋም እየተሰጠው እንደ ልቤ አድርገው አስታመው ሰደዱኝ። የዛሬ ወር የኪዳነ ምሕረት ለዛሬ ቀጠሩኝ። መጣሁ። ይኸው ተሰራው። ብርሃኑን ይስጥልኝ። ሽንት ቤት አልወጣም። ይሄ ልጄ ናት እዚህ ኩል ያለው እያዘለኝ ሽንት ቤት መከራዬን እንጀራ አልበላም፣ ሽንት ቤት የሚወጣኝ የለም ብዬ ዛሬ ብርሃኛል። ብርሃኑን ሰጥተውኛል። ብርሃን ይስጥልኝ። ከፍ ያለው ነገር ያኑርልኝ። እድሜያችሁን ሳቢ አድርገው።
መሆን አነበላንም ምንም አንድ ነገር። አሁንማ በቃ ጣቴን ሁላ እንዲባረክ ሰው ሁላ ነጭ እንቁጣጣሽ ነው ታይ። በጣም እግዚአብሔር እናት የዳነ ምሕረት ናት። ትናንት ራሷ ናት። አደራውን የዳነ ምሕረት ጠብቅልን፣ ብርሃን ያርግልን። እንዲህ ያለም የለ በእውነቱ